አንድ ነገር ግን እንዲሁ ዝም ብሎ አንስቶ ለማለፍ ያህል ወደ ሌላ ጥያቄ ከማለፌ በፊት፣ በዚህ እንግዲህ ባለፉት 3ና 4 ዓመታት እውነት ለመናገር እንደው የሰው ሕሊናውን ሽጦ መብላት የማይከብደው ሆነን ብንገኝ በርካታ ሰዎች ስልጣናቸውን ይለቁ ነበር የሚል የግል እምነት አለኝ። እኔ ከተፈጠሩት ስህተቶች፣ ከተፈጠሩት ችግሮች አንጻር ስንመለከት፣ እንደው ሰው ግን ይሄ ላለመሆኑ ምንድን ነው ምክንያት? ዝም ብዬ እኔ በግርድፉ ሳስብ የእምነት ተቋማት ላይ ከሞራል አንጻር ብዙ ወይ አላስተማሩን ይሆናል የሚል ዝም ብሎ እንደ ተራ ሰው ግምት አለ። ትምህርት ቤት ላይ የሞራል issue እንዲወድቅ ተደርጓል ብዬ ላስብ እገደዳለሁ። ይሄን ግን ወደ ጎን ልተወውና እንደው መንግስትም ግን ፓርላማውም በዚህ ረድፍ በተለይ በዚህ ባለፉት 3-4 ዓመት ውስጥ በሄድንባቸው ርቀቶች ቢያንስ ተጠያቂ ማድረግ የነበረባቸው እንደነበሩ ዝም ብሎ እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ ይሰማኛል እና ይሄ ምናልባት ሊታሰብበት የሚገባም እንደሆነ ነው የማስበው። እዚህ ላይ ምናልባት comment ማድረግ ከፈለጉ ከሁለተኛው ጥያቄ፣ ከቀጣዩ ጥያቄ ጋር አያይዘው መሄድ ይችላሉ። ምናልባት ከዚህ ወጣ ብዬ የማነሳው ነገር ስለ እርስዎ የግል እንቅስቃሴ ነው። እርስዎ ከዚህ በፊት በነበረ ለነጻነት ሲሉ ዋጋ እንደከፈሉ፣ በእስር ቤት እንደከረሙ፣ 10 ዓመት ያህል ታስረው እንደተለቀቁ ያው የሚታወቅ ነው፣ አብዛኛው ሰው ያውቃል። ያኔ አቶ ታዬ ሲታገሉ ምን አስበው ታገሉ?
በጣም ጥሩ ነው። ያው የመጀመሪያው ጉዳይ የተጠያቂነቱ፣ ባለፉት 3-4 ዓመታት የገጠሙ ችግሮች በጣም ውስብስብ ናቸው። ቅድም ያነሳሁት ተቋማዊ ቁመትም አለበት በውስጡ እና ሁሉንም በዛ ልክ ስትመዝን፣ ሙሉ ሆነ ስታስብ፣ አንተ ባልከው ልክ ጥፋተኛ ብዙ ላይሆን ይችላል። ዞሮ ዞሮ ግን መጠየቅ ያለበት እንደሚኖር እኔም ጥርጥር የለኝም። በዛ ልክ ግን ይሰፋል ብዬ አላስብም። ብዙ factor ኦች ስላሉ፣ አንደኛ የተቋም ጉዳይ፣ ሰው አንተ የሆነ ላይ ስለተቀመጥክ አሁን እዚህ ሚዲያ ነው የምትመራው። አንተ የያዝከው ጋዜጠኛ በልኩ ያንን መስራት የማይችል ከሆነ ሁሉንም 24 ሰዓት የሚሰራውን ፕሮግራም ራስህ መስራት አትችልም። የተቋም ጉዳይ ይታያል። የሆነ ሰው ተሹሞ ሲመጣ የመጣው እሱ ብቻ አይደለም። ከታች ከዚህ በፊት ሲወርድ ሲዋረድ የመጡ ነገሮች አሉ። እሱን ቶሎ መቀየርና ወደ አቅጣጫ ማምጣት ላይ ማንሳት እንችላለን እንጂ ብዙ ነገሮች በውስጡ አሉ። በተቃራኒም የሚሰሩ ስራዎች አሉና የሃይማኖት ተቋማት የሞራል ልሽቀቱ፣ ያው ፍልስፍናው እንደ ማህበረሰቡ ከራስ በላይ ንፋስ የሚባል አለ። አሁን ስለ ራስ ብቻ፣ አሁን ሌብነት ስራ ነው ተብሎ የነበሩ ነገሮች፣ በጣም ያስጠሉ ያሳፍሩ የነበሩ ነገሮች ወደ ማስከበር የመጡበት ሂደቶች አሉ። So ትክክልና ትክክል ያልሆነም ለመለየት የተቸገርንበት ሁኔታዎች ተፈጥሯል እና በዚህ ውስጥ ሚዛኑን በደንብ ካየ ችግሩ ብዙ ነው እና ተጠያቂ ይኖራል። በዛ ልክ የሚበዛ አይመስለኝም። የሚጠየቅ ግን መኖር እንዳለበት እኔም እምነቴ ነው። ከኔ አኳያ I think ምን አስበህ ነው የታገልከው ስላልከኝ ያው ችግር ነበረ። የፍትሐዊነት ጥያቄ ነበረ፣ የዲሞክራሲ ጥያቄም ነበረ። ዩኒቨርሲቲም እያለን ትምህርት ቤትም እያለን የምንፈልገውን በነጻነት መናገር አንችልም። እኩልነት አልነበረም። ዩኒቨርሲቲ አካባቢ ስናይ የነበረው ኢኮኖሚ እናያለን ማለት ነው። አንተም የምታውቀው ጉዳይ ነው። So ይሄ ልክ አይደለም። በኢትዮጵያ ውስጥ ፍትህ መምጣት አለበት። በኢትዮጵያ ውስጥ ነጻነት መምጣት አለበት። ደግሞ እኔ ከኦሮሞ ማህበረሰብ እንደ መውጣቴ ያ ማህበረሰብ በወቅቱ የነበረበት ሁኔታ መቀየር አለበት። ኢትዮጵያ ውስጥ የሚገባውን ሚና መጫወት አለበት። ሰብአዊ መብቱ፣ ዲሞክራሲያዊ መብቱ መከበር አለበት የሚል ጥያቄ ነበረ። ከዛም የዘለሉ ሌሎች በኋላ ላይ የተውናቸው ጥያቄዎችም አሉ። So ከዚህ አኳያ ምንድነው የተመለሰው፣ ምንድነው የሌለው ብለህ ብትል፣ I think ከነጻነት አኳያ በፊት የነበረውና አሁን ያለው አውድ ሁሉም መመስከር ይችላል። ሰው ስላሰበ፣ ሰው ስለተናገረ የሚደርስበት በደል የለም። የሚያደርገው ነገር፣ ንግግሩ ከወንጀል ጋር፣ ከግለሰብ፣ ከተቋማት ነጻነት፣ ከተቋማት ጉዳዮች ጋር ካልተያያዘ በስተቀር፣ ከወንጀል ጋር ሳይያያዝ በዚህ ደረጃ ለምን አሰብክ፣ ለምን ተናገርክ አይባልም። ይሄ መጥቷል። ይህንን ማሰብ እንችላለን። አንድ ቡድን ደግሞ ሌላው በማይወስንበት፣ አንድ ቡድን ሁሉንም ነገር ከታች እስከ ከላይ እስከ ቀበሌ ድረስ ተቆጣጥሮ የነበረው ሁኔታም ተቀይሯል። አሁን ፌዴራሊዝሙ ከሞላ ጎደል ክልሎች ራሳቸውን በራሳቸው የማስተዳደር ሁኔታው ተፈጥሯል። ይሄንን እንዲያርጉ እንዲያታርጉ even ሲጋጩ እንኳን ፌዴራል አሁን ለማስማማት ነው የሚሞክረው። ተስማምታችሁ ፍቱ ነው እንጂ ዘሎ እንደፈለገ ጣልቃ ገብቶ የፈለገውን አስሮ የፈለገውን እንደፈለገ አያደርግም፣ ዘርፎ ማለት ነው። So በጣም የሚፈለገው አቅጣጫ እየመጣ ነው። በዛው ልክ ግን ከሰላም አኳያ ሲታይ፣ ከዜጎች ደህንነት አኳያ ሲታይ አንዳንድ ሁኔታዎች በጣም የሚያሳስቡ፣ በጣም የሚያሙ ነገሮች አሉ። እንደ መንግስት እንደ ግለሰብም እዚህ አካባቢ ሁላችንም፣ ያው እኔ ብቻ ሳልሆን ሌሎች ኃላፊዎችም ዜጎችም ጭምር በጣም የሚያሳዝኑ የሚያሙ ነገሮች አሉ፣ መቀየር አለባቸው። ከተቋማት ግንባታ አኳያ በጣም ብዙ ርቀት አሁንም ይቀራል። ነጻነትን አውቆ በልኩ መጠቀም ላይም፣ ነጻ መሆን አንድ ነገር ሆኖ ግን ነጻነት አንተ ጋር ሲመጣ፣ እጅ ላይ ሲደርስ ያንን ነጻነት በሚዛኑ ለራስም ለሌላውም በሚጠቅም መልኩ መጠቀም ላይ ችግሮች አሉ፣ መስተካከል ይኖርባቸዋል።
የማጠናቀቂያ ጥያቄ እናድርገውና እርስዎ ከዚህ በፊት በጽሁፍ በመጻፍ ይታወቃሉ በደንብ ማለት ነው፣ እና ከዛ በኋላ ግን ወደዚህ ወደ ሰላም ሚኒስቴር ከመጡ በኋላ በዛ ልክ እየተንቀሳቀሱ አይደለም። በዋናነት ግን ከጽሁፉ ጋር ለማስተሳሰር ሳይሆን ሰላም ሚኒስትር ከመጡ በኋላ የኢትዮጵያን ሰላም እያወከ የዚህ ሀገር በሽታ ነው ብሎ identify ያደረጉት ይሄ አንድ ሁለት ሶስት ነገር ቢስተካከል ሀገሪቱ ሰላም ልትሆን ትችላለች ብለው ያዩት የደረሱበት ነገር አለ? ለነዛ ችግር መፍትሄም ይሆናል የሚሉት በዚህ እናጠናቅ።
ከጽሁፉ ጋር ተያይዞ ያው ኃላፊነት እና ቦታ ሁሉም አንድ አይነት አይደለም። በፊት የነበርኩበት የፓርቲ ኮሚኒኬሽን ኃላፊ ነበረ በኦሮሚያ branch level። So የፓርቲውን አቅጣጫዎች፣ ፖሊሲዎች፣ መሪሆች ያንን ማስተዋወቅ እና ከዛ በተቃራኒ ደግሞ ያንን ለማጥላላት የሚመጡ ሀሳቦችን የማጋለጥ እና ያ አስተሳሰብ አሸንፎ እንዲወጣ የመስራት ኃላፊነት ነበረ የተሰጠኝ። So የእኛን ፖሊሲ ማስረጽ፣ ማራመድ፣ ግልጽነት ያልተፈጠረባቸውን ጉዳዮች ደግሞ የበለጠ ግልጽ እንዲሆኑ እና በተቃራኒ ደግሞ የእኛን አስተሳሰብ በአሉታ መልኩ ፕሮፓጋንዳ የሚሰራባቸው ከሆነ እነዚያን ፕሮፓጋንዳዎች ደግሞ የመልስ ምት መስጠት ነበረብኝ። ያንን በዛ ልክ ነው ሲሰራ የነበረው። So ጦርነት ማለት ይቻላል፣ የሀሳብ ጦርነት ነው እዛ አካባቢ የነበረው። So ጦርነት ላይ ከሄድክ ወታደር መሆን አለብህ። እንደ ወታደር መታጠቅ አለብህ። እንደ ወታደር አቋቋሚውን ሁሉ በዛ ደረጃ ማድረግ ይኖርብሃል። ከዛ በኋላ ሌላ ዲፕሎማት ብትሆን ለምሳሌ ዲፕሎማት ባህሪ መላበስ ይኖርብሃል። ዝም ብለህ ማለት አትችልም ማለት ነው። ቀስ ብለህ ያው ከአንተ ጋር የሚገናኘው ሳይቀየም እምቢ ራሱ ስትል የሆነ ለስላሳ መንገድ አለ። You say no but ሳይቆረቁር ማለት አለብህ። So ቦታ ሲቀየር፣ እንትኑ ሲቀየር ከዛ አኳያ ከዛ ቦታ ያንን የሚመጥን አቀራረብ መኖር መቻል አለበት። አሁን የመጣሁት ሰላም ነው። ሰላም ላይ ስመጣ አሁን ሰላም የሁሉም ነው፣ የተቃዋሚውም ነው፣ የመንግስት ደጋፊውም ነው። So የእኛ ብቻም አይደለም፣ የጎረቤታችንም ጭምር ነው። So እዚህ አካባቢ የሚያስፈልገው ያኔ ሲሰራ የነበረው አይነት ስራ አይደለም። የሚያስማማ፣ የጋራ ጉዳዮችን የሚያጎለብት፣ ልዩነቶችን የሚያጠብ እንደዚህ አይነት አቀራረብ መኖር አለበት። So ከዚህ አኳያ በተወሰነ መጠን ከሁኔታው ጋር በዚህ ልክ ግን ያው መጥቻለሁ ባልልም ግን ወደዚህ ለመምጣት እየሰራው ነው። በኋላ ላይ ያነሳኸው ግን እነዚህ ቢስተካከሉ የኢትዮጵያ ሰላም ይመጣል ያልከው ነገር፣ I think በዚህ ጉዳይ ላይ ከባልደረቦቼ ጋር አላወራንም። የግል አስተሳሰብ ለመስጠት ሁለት ነገሮች ናቸው ብዬ አስባለሁ። አንደኛው የዚህ የሰላም እጦት ዋሻ መነሻ የሆነው ሌብነት ነው ብዬ አስባለሁ። ሌብነት የተለያየ መሳሪያ፣ የተለያየ ሌላም ነገር ገንዘብ ካገኘ ሀገሩን የሚሸጥ ይበዛል ማለት ነው። ሌብነት culture እየሆነ ከሆነ so ሌብነት ላይ በጣም ጠንካራ እርምጃ መውሰድ ከተጀመረ እና ሌብነትን መቀነስ ከተቻለ የኢትዮጵያ ሰላም በዛ ልክ ደግሞ ይጎለብታል ብዬ አስባለሁ ማለት ነው። አንድ እሱ ነው። ምክንያቱም ግጭትም የሚፈጥር፣ ይሄ አድሎም የሚፈጥር፣ አንዱን ወደ ራሱ የሚገፋ፣ ሌላውን ወደዛ የሚያደርግ ሁሉ ነገር ለሌብነቱ ነው፣ ለህዝቡ አይደለም። ሃይማኖትም ቢሆን ብሔርም ቢሆን እዛ አካባቢ ያንን የሚያጦዘው really ለብሔር ለሃይማኖት መቆርቆር ብቻውን አይደለም። ያንን እንደ መሳሪያ ነው የሚጠቀመው። ከጀርባው መሰረቱ ሌብነት ነው። ሌብነት ላይ ማስተካከል ከቻልን፣ እሳቤውን መስበር ከቻልን እና ኔትወርኩን መቆጣጠር ከቻልን ሰላማችንን እናጎለብታለን። ሁለተኛው ተጠያቂነት ነው። ሰው የተሰጠውን ስራ፣ በተለይ ከጸጥታ አኳያ የተሰጠውን ስራ፣ የዜጎችን ደህንነት የሀገርን ደህንነት የመጠበቅ ኃላፊነት የተሰጠው ሰው በዛ ልክ መፈጸም አለመፈጸሙ መታየት አለበት። በትክክል የፈጸመው ሊሸለምም ብሔራዊ ጀግናም ሊባል ይገባል። ያንን ኃላፊነት ባለመወጣት ጉዳት የሚያስከትሉ ደግሞ የሚታይ፣ የሚዳሰስ፣ የሚጨበጥ ተጠያቂነት መምጣት መቻል አለበት። በፖለቲካ አመራሩም እንደዚያው መልካም አስተዳደር እንዲሰፍን መስራት እያለበት ግን ደግሞ ያንን ማድረግ ያልቻለ የወረዳ አመራር፣ የዞን አመራር፣ የክልል አመራር፣ ሚኒስቴር መስሪያ ቤት ሊሆን ይችላል። የተሰጠውን ኃላፊነት በአግባቡ ያልተወጣ accountability ያስፈልጋል ማለት ነው። እነዚህን ማድረግ ከቻልን በዚህ ደረጃ የእኛ ሰላም በዛ መጠን ስፋት ይኖረዋል ብዬ አስባለሁ።
አቶ ታዬ ደንደአ የሰላም ሚኒስቴር ሚኒስትር ዴኤታ እዚህ ድረስ መጥተው እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ።
በጣም አመሰግናለሁ። እኔም thank you።
የተከበራችሁ ተመልካቾቻችን፣ ከአቶ ታዬ ጋር የነበረኝ ቆይታ የተከታተላችሁትን ይመስል ነበር። ዘላለም ደረጀ ዝግጅቱን እየመራው ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ።